ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ እያልኩኝ የሰዓቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜና። ጌታቸው ረዳ አነጋጋሪና አወዛጋቢ መልስ ከቢቢሲ ጋር በነበረው ቆይታ መናገሩ ተገለጸ። ትጥቅ መፍታት ወይም ደግሞ አለመፍታት ሌላ ጉዳይ ነው ሲል መናገሩን ቢቢሲ ባወጣው መረጃ አለመፍታት ሌላ ጉዳይ ነው ሲል መናገሩን ቢቢሲ ባወጣው መረጃ አስታውቋል። ከዚሁ ጋር በተያያዘም የኢትዮጵያ ተፋላሚ ኃይሎች የፈረሙት ስምምነት ካልተከበረ አሜሪካ ማዕቀብ ልትጥል እንደምትችል አንድ የሀገሪቱ ባለስልጣን አስጠነቀቁ። በሌላ ዜና ፖላንድን የመታው ሚሳኤል ከዩክሬን የተወነጨፈ ሳይሆን አልቀረም ተባለ። ሩሲያ በ52 ከፍተኛ የአየርላንድ ባለስልጣናት ላይ ማዕቀብ መጣሏ ተነገረ። በሌላ ዜና ሚኒስተሩ ከአምራች ዘርፉ 562 ሚሊዮን ዶላር ለማግኘት እየተሰራ መሆኑን ገለጹ። ኮሚቴው በአየር የሰብአዊ እርዳታ ለማቅረብ የሚያስችለውን የሙከራ በረራ ዛሬ ወደ ሽሬ አደረገ። በሌላ አንድ አሳዛኝ ዜና ኩዌት ኢትዮጵያዊት ሴትን ጨምሮ ሰባት ሰዎችን በስቅላት ቀጣች። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች ከኔ ጋር አብራችሁ ትቆዩ። እነዚህና ሌሎች መረጃዎችን ወደ እናንተ የማደርስ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እየጠየኩኝ ቪዲዮውንም ብዙ ሰዎች ዘንድ መድረስ እንዲችል like እና share በማድረግ እንድተባበሩኝ በትህትና ጠይቃለሁ። አሁን ወደ ዝርዝር መረጃዎች አለፍኩ። ጌታቸው ረዳ አነጋጋሪና አወዛጋቢ መልስ መስጠቱ ተገለጸ። የሰላም ስምምነቱ ለምን በህወሓት ስም ተፈረመ? በደቡብ አፍሪካ የፌዴራል መንግስቱና ህወሓት የተኩስ አቁም፣ ትጥቅ መፍታትና ሌሎች ጉዳዮችን ያካተተ ባለ 12 ነጥብ ስምምነት ከተፈራረሙ በኋላ በኬንያ የተደረገው ውይይት ባለፈው አርብ ተጠናቋል። ሁለቱ ወገኖች በፕሪቶሪያ የተደረሰውን ስምምነት ተግባራዊ ለማድረግ ቅዳሜ ህዳር 03 2015 ዓ.ም በናይሮቢ ከተማ መፈራረማቸው ይታወቃል። ህወሓትን ወክለው የፕሪቶሪያን ስምምነት ከተፈራረሙት የፓርቲው ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ ባለፈው እሁድ ናይሮቢ ውስጥ ከቢቢሲ ጋር ባደረጉት ቃለ ምልልስ የልዑካን ቡድኑ የትግራይን መንግስት እንጂ ህወሓትን የሚወክል አይደለም ይላሉ። ከአቶ ጌታቸው ጋር የተደረገ ቃለ ምልልስ እንደሚከተለው ይቀርባል። ቢቢሲ አቶ ጌታቸው ረዳን እንዲህ ሲል ጠየቃቸው። በትግራይ አሁን ተኩስ ሙሉ በሙሉ ቆሟል አላቸው። አቶ ጌታቸውም እንዲህ መለሱ። ሙሉ በሙሉ በሚባል ደረጃ ቆሟል። ትናንት ማለትም ቅዳሜ በጸለምቲ አንዳንድ አካባቢዎች የአማራ ልዩ ኃይል እንቅስቃሴ እንደነበር አውቃለሁ። ማደናቀፍ ይሁን ወይስ ሌላ የምናየው ይሆናል። ቢያንስ ግን በማዕከላዊ መንግስትና በትግራይ መንግስት መካከል ያለው ግጭት ቆሟል። ቢቢሲ በፕሪቶሪያና ናይሮቢ የተደረጉ ድርድሮች በተደጋጋሚ ሲራዘሙ ነበር። ስምምነቱ ላይ ለመድረስ እንቅፋቶች ነበሩ ሲል ጠየቃቸው። አቶ ጌታቸው ነበሩ። በ2 ቀናት ውስጥ ይጠናቀቃል የተባለው ድርድር ከዘገየ ያልተስማማንበት ነገር ነበር ማለት ነው። ዋናው የአመለካከት ነው። ወደ ፕሪቶሪያ ስንሄድ በኢትዮጵያ መንግስት በኩል መቀሌ እየገባሁ ነው ወይም መቀሌ እገባለሁ የሚል ተስፋ ነበሩ። የኢትዮጵያና የኤርትራ ኃይሎች እንቅስቃሴያቸው እንደዛ ነበር። ስለዚህ የመከራከር ፍላጎታችንን የመቀነስ ፍላጎት የነበረ ይመስላል። በየቀኑ የሚለወጡ ነገሮች ነበሩ። ሀሳቦች በየቀኑ ይለወጣሉ። ለማንኛውም 100% ለማግኘት ነው የሄድነው፣ ግን ሁሉንም ነገር አታገኝም። በጦርነቱ ውስጥ የውጭ ኃይሎች ስለመኖራቸው ጥያቄ ይነሳ ነበር። ተኩስ እናቆማለን ይሉና በተኩስ አቁም ደረጃ ውስጥ መነሳት የሌለባቸው ብዙ ነገሮችን ያነሳሉ። በጊዜ ሂደት ሊነሱ የሚገባቸው ፖለቲካዊ ጉዳዮች ያነሳሉ፣ እኛም እናነሳለን። በሆነ ምክንያት ውድቅ ይሆናል፣ እንደገናም ይቀጥላል። ለማንኛውም ካለው ሁኔታ አንጻር የወሰነው ለትግራይ ሕዝብና መንግስት የተሻለ የመደራደር አቅም ለመፍጠር ይበጃል ያልነውን ነው። 100% የተስማማንበት ነው ማለት አይደለም። ነገር ግን ከተስማማን በኋላ ተግባራቸው የሚታይ ጉዳዮች የራሳቸው ትርጉም ስለሚኖራቸው ብዙ የማያከራክሩ ነገሮች ነበሩ። ቢቢሲ ስምምነቱ በቀጥታ ተግባራዊ እንደሚሆን ተገልጿል። በዚህም መሰረት የትግራይ ኃይሎች በ30 ቀናት ውስጥ ትጥቅ እንደሚፈቱ ተጠቅሷል። በአንጻሩ በሰብአዊ እርዳታ፣ ሌሎች ጉዳዮች ላይ የጊዜ ገደብ አልተቀመጠም። የሰብአዊ እርዳታ መቼ ነው የሚገባው? የጊዜ ገደብ እንዲቀመጥ ምን አደረጋችሁ? ሲል ቢቢሲ ጠየቃቸው። አቶ ጌታቸውም እንዲህ መለሱ። ትጥቅ በ30 ቀናት ውስጥ ይወርዳል ወይስ አይወርድም ሌላ ጉዳይ ነው። በፕሪቶሪያ የ30 ቀናት ቀን ሀሳብ አቅርበው 6 ወር ወይም 10 ወር ማለቱ ብዙም ትርጉም ስለሌለው ሁለቱም አዛዦች በተግባር አጠንተው ምን ያህል ቀናት እንደሚያስፈልግ ይወስናሉ። ትጥቅ የምንፈታው ህዝባችንን ለማዳን ነው። ትጥቅ አንስተን ህዝባችንን የምንታደግበት እድል አይተናል፣ ታግለናል፣ ጥሩ ስራ ሰርተናል። እስከነ ትጥቃችን ህዝቡ የዘር ማጥፋት የሚፈጸምበት ሁኔታ ካየን ይህን ማስወገድ ስላለብን በሰላማዊ መንገድ ሰዎች የሚታደጉበት ሁኔታ ካየን ወደ ሰላም የማንመጣበት ምንም ምክንያት የለም ብለን ነው ወደዚህ ጉዳይ የገባ ነው ብሏል አቶ ጌታቸው ረዳ። ከዚሁ ጋር በተያያዘ የአሜሪካ ባለስልጣን የኢትዮጵያ ተፋላሚ ኃይሎች የፈረሙት ስምምነት ካልተከበረ አሜሪካ ማዕቀብ ልትጥል እንደምትችል አንድ የአገሪቱ ባለስልጣን አስጠነቀቁ። የኢትዮጵያ መንግስትና የትግራይ ኃይሎች የተፈራረሙት ስምምነት ተግባራዊ ካልሆነ አሜሪካ ማዕቀብ ልትጥል እንደምትችል በፕሪቶሪያና በናይሮቢ የተደረጉ ድርድሮችን በቅርብ ተከታትሎ አንድ ከፍተኛ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ባለስልጣን አስጠነቀቁ። ባለስልጣኑ ይህን ያሉት ትላንት ማክሰኞ ህዳር 6 2015 በቴሌኮንፈረንስ ለጋዜጠኞች በሰጡት ዘለግ ያለ መግለጫ ነው። ማንነታቸውም ሆነ ከየት ሆነው መግለጫ እንደሰጡ በግልጽ የተቆጠቡት እኚህ ከፍተኛ ባለስልጣን የአሜሪካ የአፍሪካ ቀንድ የምስራቅ አፍሪካ ልዩ ልዑክ ማይክ ሀመር የትግራይ ተደራዳሪዎችን ከናይሮቢ ወደ መቀሌ ይዘው በተጓዙበት ወቅት ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መገናኘታቸውን ተናግረዋል። ልዩ ልዑክ ወደ አዲስ አበባ ከተመለሱ በኋላ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ከከፍተኛ የኢትዮጵያ ባለስልጣናት ጋር መነጋገራቸውን አረጋግጠዋል። በትናንቱ ጋዜጣዊ መግለጫ ለአሜሪካ የውጭ ጉዳይ ሚኒስትር ባለስልጣኑ ከቀረቡላቸው ጥያቄዎች ውስጥ በትግራይ የሚገኙ የኤርትራ ወታደሮች እና የአማራ ልዩ ኃይል አባላት የተመለከተው ይገኝበታል። ሁለቱ ኃይሎች ከትግራይ ለቀው የመውጣት አዝማሚያ እያሳዩ ባለመሆኑ አሜሪካ ተጨማሪ ማዕቀብ የመጣል አማራጭ ተከተል እንደሆነ ለተጠየቁት ባለስልጣኑ አዎንታዊ ምላሽ ሰጥተዋል። በሌላ ዜና ፖላንድን የመታው ሚሳኤል ከዩክሬን የተወነጨፈ ሳይሆን አልቀረም ተባለ። ፖላንድ በጸረ አውሮፕላን ሚሳኤል መመታቷ ተነገረ። የፖላንድ ጠቅላይ ሚኒስትር ማቴዝ ሞራካዊ ብሔራዊ የደህንነትና መከላከያ ሚኒስትሮቻቸው አስቸኳይ ስብሰባ ጠርተዋል። ሩሲያ የተኮሰችባትን ሚሳኤል ለማክሸፍ ዩክሬን በወሰደችው አጸፋዊ ምላሽ ሚሳኤሉ አቅጣጫውን ስቶ ፖላንድን ሳይመታ እንዳልቀረ እየተነገረ ነው። ፖላንድ ጉዳዩ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አንቀጽ 4 ላይ በሰፊው ስምምነት መሰረት እንዲታይ አቤቱታ አቅርባለች። በአንቀጹ መሰረት ሉዓላዊነቴ ተደፍሯል ማለቷን ዶቼ ቬለ ዘግቧል። ኔቶ፣ አሜሪካ፣ የአውሮፓ ህብረትና ብሪታንያ በጉዳዩ ላይ ትክክለኛው መረጃ ከመውጣቱ በፊት አስተያየት ከመስጠት ተቆጥበዋል። አሜሪካ፣ ጀርመንና ቱርክ ጉዳዩን በቅርበት እየተከታተሉት እንደሆነ ከሚሰጧቸው አስተያየቶች የታወቀ ሲሆን ቻይና ግን ዝምታን መምረጧ ነው የተነገረው። በፍንዳታው የሁለት ሰዎች ሕይወት ማለፉ ታውቋል። ጥቃቱን ያደረሰችው ሩሲያ ብትሆን አንቀጽ 5 ላይ በተመለከተው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ስምምነት መሰረት ጥምር የጦር ጥቃትን የሚጨምር ከባድ መዘዝ እንደሚጠብቃት ዩራኪቭ ጽፈዋል። በሌላ ዜና ሩሲያ በ52 ከፍተኛ የአየርላንድ ባለስልጣናት ላይ ማዕቀብ መጣሏ ተነገረ። ሩሲያ በ52 ከፍተኛ የአየርላንድ ባለስልጣናት ላይ ማዕቀብ መጣሏን አስታውቃለች። የሀገሪቱ ውጭ ጉዳይ ሚኒስትር ጉዳዩን አስመልክቶ በሰጠው መግለጫ ማዕቀቡ የተጣለው የአየርላንድ የመንግስትና ባለስልጣናቱ በሚያራምዱት ጸረ ሩሲያ አቋም ምክንያት መሆኑን አስታውቋል። አየርላንድ በሩሲያ ላይ የምታሰራጨው ሐሰተኛ ፕሮፓጋንዳም የሀገሪቱን የሁለትዮሽ ግንኙነት በእጅጉ እንደሚያሻክረው አንስተዋል። ሞስኮ በአውሮፓ ህብረትና በተለያዩ ተቋማት በሚደረጉ ስብሰባዎች ላይ መሰረተ ቢስ የሆነ ጸረ ሩሲያዊ አቋም ያራምዳሉ ባለቻቸው የአየርላንድ ከፍተኛ ባለስልጣናትን ወደ አገሯ እንዳይገቡ ማዕቀብ ጥላለች። ማዕቀብ ከጣለችባቸው ከፍተኛ ባለስልጣናት ውስጥ የሀገሪቱ ጠቅላይ ሚኒስትር፣ መከላከያ ሚኒስትር፣ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ እንደሚገኙበት አርቲ ዘግቧል። በሌላ ዜና ሚኒስተሩ ከአምራች ዘርፉ 562 ሚሊዮን ዶላር ለማግኘት እየተሰራ መሆኑን ገለጹ። ከአምራች ዘርፉ 562 ሚሊዮን ዶላር ለማግኘት በትኩረት እየተሰራ መሆኑን አስታውቀዋል። ሚኒስተሮችና ከኢትዮጵያ የጣሊያን አምባሳደር የኮምቦልቻ ኢንዱስትሪ ፓርክን እየጎበኙ ባለበት ወቅት ሚኒስተሩ አቶ መላኩ አለበል እንደገለጹት እሴት ጨምሮ ወደ ውጭ መላክ ላይ ያለውን ክፍተት በመሙላት በዘርፉ የተሻለ የውጭ ምንዛሬ ማግኘት ላይ በትኩረት ይሰራል ብለዋል። ኢንቨስትመንቶቹ የውጭ ምንዛሬን ከማምጣት ባለፈ እንደ ሀገር ከፍተኛ የሆነ የእውቀት ሽግግር ተገኝቶባቸዋል ሲሉም ተናግረዋል።
በኢንዱስትሪ ፓርኮች ውስጥ ገብተው ምርቶቻቸውን ወደ ውጭ ከሚልኩት ኢንዱስትሪዎች መካከል የጨርቃጨርቅ ድርሻ የላቀ እንደሆነም አንስተዋል። ተፈጥሮ የነበረው የውጭ ኢንቨስትመንት መፋዘዝ አሁን ላይ ከፍተኛ መነቃቃት የታየበት መሆኑንም ጠቁመዋል። ኢንቨስትመንቶቹ የውጭ ምንዛሬ ከማምጣት ባለፈ እንደ ሀገር ከፍተኛ የሆነ የእውቀት ሽግግር ተገኝቶባቸዋል ሲሉም ገልጸዋል። በሌላ ዜና ኮሚቴው በአየር የሰብአዊ እርዳታ ለማቅረብ የሚያስችለውን የሙከራ በረራ ዛሬ ወደ ሽሬ አደረገ። የዓለም አቀፉ ቀይ መስቀል ኮሚቴ ከ2 ዓመት በኋላ የመጀመሪያ የሆነውን የአውሮፕላን የሙከራ በረራ ዛሬ ወደ ሽሬ አውሮፕላን ማረፊያ ማድረጉን አስታወቀ። ኮሚቴው በማህበራዊ ትስስር ገጹ ባሰፈረው ጽሑፉ ግጭቱ ከተቀሰቀሰ ከ2 ዓመት በኋላ የመጀመሪያው የሆነውን የዓለም አቀፍ ቀይ መስቀል ኮሚቴ አውሮፕላን የሙከራ በረራ ዛሬ ወደ ሽሬ ማድረጉን ገልጿል። ወደ ትግራይ የሚደረጉ የአየር በረራዎች እንደገና መጀመራቸውም አስቸኳይ ሰብአዊ እርዳታን በፍጥነት ወደ ክልሉ ለማድረስ ያግዛል ነው ያለው። ይህም አፋጣኝ ድጋፍ የሚያስፈልጋቸውን በርካታ ሰዎች ስቃይ ለመቅረፍ እንደሚረዳ አንስተዋል። ዓለም አቀፉ የቀይ መስቀል ማህበር የአስቸኳይ ጊዜና የመጀመሪያ የሕክምና እርዳታ ለመስጠት የሚያስችሉ የሕክምና ቁሳቁስ የያዙ ሁለት ተሽከርካሪዎች ትናንት መቀሌ መድረሳቸው የሚታወስ ነው። መቀሌ የደረሱት መድኃኒቶች አስቸኳይ የሕክምና ድጋፍ ለሚሹ ሰዎች እንደሚውሉም ነው ማህበሩ የገለጸው። በሌላ አንድ አሳዛኝ ዜና ኩዌት ኢትዮጵያዊት ሴትን ጨምሮ ሰባት ሰዎችን በስቅላት መቅጣቷ ተገለጸ። ኩዌት የዓለም አቀፍ የመብት ተሟጋቾችን የምህረት ተማጽኖ ችላ በማለት ዛሬ ህዳር 7 2015 ዓ.ም ሰባት እስረኞችን በስቅላት ቀጥታለች። ከእነዚህም ውስጥ አንዲት ኢትዮጵያዊት ሴት የምትገኝበት ሲሆን ሌላ የኩዌት ዜጋ እንደምትገኝበትም ተገልጿል። ኩዌት በ5 ዓመታት ውስጥ የመጀመሪያውን የሞት ፍርድ ተፈጻሚ ማድረጓ ተገልጿል። አቃቢ ሕግ እንደገለጸው የሞት ፍርድ ከተፈረደባቸው መካከል ከኢትዮጵያ የመጣች አንዲት ግለሰብ የኩዌት ዜግነት ያላት ሲሆን ያላትና ሌላ ሴትና ሶሪያዊ፣ ፓኪስታናዊና ሌሎች ደግሞ የኩዌት ዜግነት ያላቸው ናቸው ብሏል። በስቅላት የተቀጡት እነዚህ እስረኞች በግድያ ወንጀልና ሌሎች ወንጀሎች የተከሰሱ መሆናቸውን የመንግስት ዜና ወኪል የሆነው ኩና መዘገቡን አሶሺየትድ ፕሬስ በዘገባው አስነብቧል። የሞት ፍርዱም የተፈጸመው በማዕከላዊ እስር ቤትም እንደሆነ ከኤፒ ዘገባ መረዳት ተችሏል። የሞት ቅጣቱ ይፋ የሆነው በአገሪቱ የሕዝብ አቃቢ ሕግ አማካሪ መሐመድ አል ጁዋይድ ህዳር 5 2015 ዓ.ም መሆኑም አምነስቲ ህዳር 6 2015 ዓ.ም ባወጣው መግለጫ አትቷል። ሰባቱ ግለሰቦች ነፍስ በማጥፋት ወንጀል የተፈረደባቸው እንደሆነ ገልጸው ከ2 ቀናት በኋላ ተፈጻሚ ይሆናል ብለዋል። አማካሪው እንዲህ አይነት የሞት ቅጣት መታወጁ እንዲህ አይነት ወንጀሎችን ለመከላከል እንዲሁም ለጠፋውም ጥፋት ተገቢ ቅጣት ነው ሲሉም የቁርአን አንቀጽ መጥቀሳቸውን የኩዌት ዕለታዊ ጋዜጣን አል ቃባስን ዋቢ አድርጎ አምነስቲ አስፍሯል። ይህ የሞት ቅጣት ተፈጻሚ እንዳይሆን አምነስቲ በዚሁ መግለጫው ጠይቆ ነበር። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያስኩላችሁ አበይ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ሰበር ዜናዎች እስከምንገናኝ ቸር ቆዩልኝ። ቅዱስ እግዚአብሔር አገራችን ኢትዮጵያ ይጠብቅልን። ሰናይ ቀን ተመኘውላችሁ። አለመፍታት ሌላ ጉዳይ ነው ሲል መናገሩን።